በአምልኮ በዝማሬ፣ በአምልኮ በዝማሬ ላይ፣ በአምልኮ በዝማሬ፣ በአምልኮ በዝማሬ ላይ ልምጣ ወደ አንተ ነው ላሞካሽ፣ በአማረው ዜማ ላቆላምጥህ። ልምጣ ወደ አንተ ነው ላሞካሽ፣ በአማረው ዜማ
የጌታ ስም ብሩክ ይሁን። የእግዚአብሔር ቃል ዛሬም የምናወጀው ቃል ይሰራል። አሜን። በሕይወታችሁ በዘመናችሁ ላይ የሚሰራውን እግዚአብሔር ቃል እናውጃለን፣ ይሰራል። ሃሌሉያ። ብዙን ጊዜ ኮንፈረንስ ሲባል ሰዎች ኮንፈረንስን ሰሞን ነው የምንጠብቁ። እግዚአብሔር አምላካችን በእኛ ሕይወት ላይ ሁል ጊዜ ጣልቃ እየገባ ይሰራል። ሃሌሉያ። እግዚአብሔር ቃል አነብና አጭር ደቂቆችን፣ እንግዲህ ሰፊ የእግዚአብሔር ቃል ግን አጭር ደቂቃ ጊዜ ስለሚወስነን መጽሐፍ ቅዱስ የያዘን ትንቢተ ኢሳይያስ ምዕራፍ 7ን እናወጣለን። እንዲሁም ደግሞ ሁለት የእግዚአብሔር መጽሐፍ ቅዱስ ክፍሎችን አነብና ሁለተኛ ዜና ምዕራፍ 31 ከ1 ጀምሮ ያለውንና ትንቢተ ኢሳይያስ ምዕራፍ 7 ላይ ያለውን እግዚአብሔር ቃል አጠር አድርጌ አነብና ጸልይላችኋለሁ። እንደዚህ ይላል። የዖዝያን ልጅ የዖዝያን የልጁ ልጅ የልጅ ልጅ የኢዮአታም ልጅ አካዝ የይሁዳ ንጉሥ በነበረበት ዘመን የሶርያ ንጉሥ ራሶንና የእስራኤል ንጉሥ ሮሜልዩ ልጅ ፋቁሔ ኢየሩሳሌምን ሊወጉ ወጡ፣ ሊያሸንፏት አልቻሉም። አሜን አትሉም? ምን ሊያደርጉ ወጡ? ሊወጉ ወጡ፣ ሊያሸንፏት ግን አልቻሉም። እስቲ አልቻሉም በሉ። አይችልም። አሜን ሃሌሉያ። ምን ለማድረግ ወጡ ይላል? ዝም ብለህ አውራ። ምን ሊያደርግ ወጣ? ሊወጋ ወጣ፣ ግን ሊያሸንፍ አይችልም። ከዛ እንደዚህ የሚል ቃል ወረድ ብሎ ታግኝታላችሁ። ለዳዊት ቤት ሶሪያና ኤፍሬም ተባብረዋል የሚል ወሬ በደረሰ ጊዜ የዱር ዛፍ በነፋስ እንደምናወጥ የአካዝና የሕዝቡ ልብ እንዲሁ ተናወጠ ይልና እግዚአብሔርም ኢሳይያስን እንዲህ አለው፣ አንተና ልጅህ ሻህር ያሹብ አካዝን ለመገናኘት ወደ ልብስ አጣቢው እርሻ በሚወስደው መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ። እንዲህም በል፣ ተጠንቀቅ፣ ተረጋጋ፣ አትፍራ። በእነዚህ ከእሳት ተርፎ በሚጤሱ በሁለቱ የእንጨት ጎማጆች በሶርያና በንጉሷ በራሴዎን እንዲሁም በሮሜልዩ ልጅ ቁጣ አትሸበር። ሶርያ ኤፍሬምና የሮሜል ልጅ ሊያጠፋ እንዲህ ብሎ ተማከሩ፣ ይሁዳን እንውረር፣ እንበትነውም፣ ተከፋፍለን ደግሞ እንግዛው፣ የጣቤል ልጅ ደግሞ እናነግስበት። ልዑል እግዚአብሔር እንዲህ ይላል፣ ይህ ምክራቸው አይፈጸምም፣ ከቶም አይደረግም። አሜን በሉ። የስብከት ርዕስ ይህ ምክር አይጸናምና አይሆንም። ይህችን ብቻ ውሰዱ። ይህ ምክር አይጸናምና አይሆንም። አሜን፣ አሜን፣ አሜን። ይህ ምክር አይጸናምና አይሆንም። እኔ ዛሬ የተዘጋጀው ስብከት ስለ መንፈስ ቅዱስ ሙላት ነበርና እንደውም ጽፌ በደንብ አድርጌ የተዘጋጀሁበት፣ ግን መንፈስ ቅዱስ ይህን ለሌላ ጊዜ አስቀምጥና ይህን አውጅ ነው የተባልኩት። ከኔ ጋር ናቸው። አሜን ነው። አሜን። ይህንን ቃል አውጅ ነው የተባልኩት። በዚህ በኮንፈረንሱ መጀመሪያ ምሽት ላይ፣ በአርቡ ምሽት ላይ እግዚአብሔር እንዲህ በል በል ብሎኛል። ይህ ምክር አይጸናምና አይሆንም። ይህንን ቃል ብዙ ጊዜ ተጠቅሜበት አውቃለሁ በሕይወቴም ላይ። እና አንድ ጊዜ የመጀመሪያ ልጃችን በረከት ተወልደ በተወለደችው በ45ኛው ቀን አከራያችን መጣችና ቤታችን ለቃችሁ ውጡ አለችን። ሰላም ነው። በ45ኛ ቀን ቤታችን ልቀቁልን አሉ። ግቢው ደግሞ ያው እዛ ተጋብተንበት የኖርንበት በጣም ይመቸናል ብለን ደግሞ የሚመች ግቢ ነበረና ለቃችሁ ቶሎ እንድትወጡ የሚል ነገር ሲመጣ ውስጥ ድንግጥ አለ። ምክንያቱም እንደዚህ አይነት ድምፅ አልጠብቀውም እና ባለቤቴ 45ኛ ቀኗ ነው። በዚህ ሰዓት ደግሞ በሰው ቤት መምጣት መውጣት ይከብዳልና ከዛ በኋላ ወደ ቧንቧ ጋር ውሃ ሊቀዳ በሄድኩበት ይህን ቃል ሰጠኝ። ይህ ምክር አይጸናምና አይሆንም አለኝ። አንተ ዝም ብለህ ስማ፣ ጌታ ይባረክ። ይህ ምክር አይጸናምና አይሆንም አለኝ። ሃሌሉያ። ውስጤ ላይ ልክ ቃሉ መጣና ብድግ ብዬ ደግሞ እዛ በቆምኩበት በውሃው ቧንቧው ስር ይህ ምክር አይጸናምና አይሆንም አልኩኝ። ምን አይሆንም? አይሆንም። ከዛ እውነትም ያ ነገር ተገለበጠና 5 ዓመት ሙሉ እዛ ግቢ ኖረን። እንደውም ከዛ በኋላ ራሳችን ወደን ነው ቤቱ ጠብበን ሰራዊት መጣ። ጌታ ደግሞ የሁለት ቤት ማን ነው የሁለት ክፍል ሰራዊት አድርጎናል፣ ቤቱ ጠብሯል ብለን ነው ወጣ ነው። ሃሌሉያ። እንደው ስንወጣ አጨብጭብ ካጨበጨብ እንደውም ስንወጣ እንደውም አረ ለምን ትወጣላችሁ ቆዩልን እያሉ ነው የወጣ ነው። አሜን። ይህ ምክር አይጸናምና አይሆንም። አይገባም አይደል? አንተ የምትፈልገው ሌላ ነው አይደል? ዝም ብለህ ተቀበል። እንደዚህ የሆነ በህይወት ላይ ይህ ምክር አይጸናምና አይሆንም። ዛሬ ይሄን ነው የምናውጀው። መዝሙር ሰምታችሁ ብቻ ለቤት ከመጣችሁ ሰዎች ቀጥ ብላችሁ ውጡ። መዝሙር ብቻ የምትሰሙ ነገር ግን ሕያው የእግዚአብሔርን ቃል ልትሰሙ የመጣችሁ ካላችሁ ይህ ምክር ባንተ ላይ አይጸናምና አይሆንም። ምክር አለ በሕይወታችን ላይ ሰይጣን የሚመክርብን፣ እንዲህ ያደርጋለሁ፣ እንዲህ ይሆንበታል፣ እንዲህ ይሆናል የምለው ዛሬ ግን ገልብጬዋለሁ። ዛሬ የሰይጣንም የሰው ምክሮች ይፈርሳል። የእግዚአብሔር ምክር ባንተ ላይ ይጸናል። የደጋሚ ምክር ይፈርሳል። የሟርተኛ ምክር ይፈርሳል። የሰው ምክር ይፈርሳል። የእግዚአብሔር ምክር ይጸናል በምድራችን ላይ። መጽሐፍ ቅዱስ የአኪጦፌል ምክር ከንቱ አደረገው አለው። ምን አደረገው? ሰው ልብ ላይ ብዙ ምክሮች አለው። እናስወጣለን፣ እንዲህ እናደርጋለን ነበር። በአንተ ላይ ይኸውልህ እግዚአብሔር አምላክ ካወጀውና ካሰበልህ ውጭ የሚሆን ነገር የለም። ጌታ ግን ምክሩ ያፈርሰዋል። ሲጮክ በልና ፈርሷል በለው። ምክሩ በኔ ላይ አይጸናም በለው። አይሆንም በለው። አይሆንም በለው። አንዳንድ ሰይጣን ሰው አንዳንድ ጊዜ ሰይጣን ሰውን ይቀሰቅስና ያለ ጊዜ ዘላለም የማይሰራው ነገር እንዲሰራ አዋጅ ያወጣና ይሞክረዋል። የኔ አባት ግን ግልብጥ ያደርገዋል። ሁለተኛው ደግሞ ልንገራችሁ ከራሴ እንዴ ስለ ምክር ሽሮ ሜዳ አካባቢ ላይ አንድ ቤት ላይ እንጸልይ ነበረና አንድ ወዳጆች ቤት እንጸልይ ነበር። በጣም ረጅም ጊዜ የሚጸለይበት ቤት ነበረና እዛ የምንጸልይበት ቤት ላይ ከስፔን ኤምባሲ ጀምሮ እስከ ስላሴ ቤተክርስቲያን ድረስ ያለው አካባቢ በሙሉ ይፈርሳል የሚል ወሬ መጣ። ሰፈሩ ላይ ምን ይሆናል? አጭር ነበር ጋሽ ምን ይሆናል እንዴ? በጣም ተሸበሩ ሰዎቹ፣ በጣም ተሸበሩ። አሁንም ጌታ ምን ጥሩ ምን ብል ጥሩ ነው። መንግስት እንግዲህ ከላይ ከታች ጀምሮ እስከ ላይ ድረስ ይፈርሳል ነው ያለው። ያ መቼ ነው ካላችሁ 95 96 አካባቢ ነው። የኔ አባት ደግሞ ከዚህ በኋላ ይህ ምክር አይሆንም አለው። እስከ ዛሬ ድረስ ያ ሰፈር አልፈረሰም። ምን ሆናችሁ ነው? በእውነት ነው የምላችሁ፣ እስከ ይገርመኛል። እንደው እኛ የጸለይንበት ቤት ትንሽ የቤት ላይ ነውና የቤተሰብ ጸሎት ነው በጣም ጥብቅ ጸሎት የምንጸልይበትና ለካ የኔ አባት ነገር ይገለበጣል። ዛሬ ከህይወታችሁ ነገር ይገለበጣል። አዋጅ ይሻራል። አንዳንዴ በዚህ በህይወታችሁ ላይ መንግስት ሆነ የትኛውም ነገር ያወጀው ነገር ከላይ ካልሆነ ጌታ ያፈርሰዋል። እውነት እኮ ነው የምላችሁ፣ ያፈርሰዋል። ጌታ ስሙ ይባረክ። ሃሌሉያ። እግዚአብሔር በዚህ ምድር ላይ የሰው ምክር አለ፣ የሰይጣን ምክር አለ። ማንኛውም ምክር ግን የሚያፈርስ እግዚአብሔር አለ። ሃሌሉያ። እዚሁ ክፍል ላይ ይሁዳን ሊወጉ ወጡ፣ ሊያሸንፏት ግን አልቻሉም። አንተን ሊወጋ ተማምሎ ይወጣል፣ ነገር ግን ሊያሸንፍ አይችልም። እስቲ አይችለኝም በለው። ምን አገባ? እኔ መልእክተኛ ነኝ፣ አወጅብሃለሁ። በሕይወት ላይ የትኛው ምክር፣ የሟርት ምክር፣ የድግምት ምክር፣ የበሽታ ምክር፣ የሰው ምክር ያለ እግዚአብሔር ፈቃድ በአንተ ላይ እንዳይሆን እግዚአብሔር ገልብጦታል። ተገለበጠ በለው። ጎን ያለው ሰው እንኳን ደስ አለህ ተገልብጧል በለው። ነገር ተገለበጠ በለው። አዋጅ ተሽሯል በለው።
ሃሌሉያ። ተገልብጧል በለው እባክህ፣ ተሽሯል በለው። ማንኛውም ምክር በለው፣ በላይ ላይ በለው፣ በቤቴ ላይ ሰይጣን ያወጀብኝ፣ ሰው ያወጀብኝ ከዚህ ሰዓት ጀምሮ ተገልብጧል በለው። አጨብጭብ፣ ለጌታ ክብር ስጠው። ምን ሆኗል? ምን ሆኗል? እስቲ ተገለበጠ በል እባክህ፣ ተገለበጠ በል፣ ተገለበጠ በል። ይህ ምክር አይጸናምና አይሆንም። ሶስት ጊዜ እንደዚያ በቤቴ ላይ በለው፣ በሕይወቴ ላይ፣ በኑሮዬ ላይ፣ በአገሬ ላይ የጠላት ምክር፣ የሟርተኛ ምክር አይሆንም፣ አይሆንም፣ አይሆንም በለው። አራባያሰሳ አይሆንም በለው። ጎን ያለ ሰው ዞር ብለህ ጨብጠህ በአንተ ላይ የማንም ምክር አይጸናምና አይሆንም ብሏል በለው። ቶሎ አይሆንም ብሏል በለው እባክህ። አይሆንም በለው እባክህ። ከዚህ በኋላ አይሆንም በለው። ሃሌሉያ። መርዶክዮስ የተባለው ምስኪን ለመግደል ሃማ የተባለው መንግስት የሾመው ሹም ስልጣን አገኘው ብሎ ያንን ህዝብና ያንን መንግስት ማን ነው ያንን እስራኤል ለማጥፋት ተነሳሳ። ሰይጣን በልቡ ላይ ክፋት አስቀመጠው፣ ትዕቢት አስቀመጠውና ያን ህዝብ ግን አጥፋለሁ አለ። በ127 ሀገራት ላይ አሳወጀው። ደብዳቤው ተሰራጨ። ሰው ሁሉ ሰማ። ሰመና ሰመና ሞት ስጠባበቁ፣ ሃሌሉያ፣ ሞት ይሆናል ስል የኔ አባት ግን ቀደመው። አባቴ ቀድሟል በለው። ድገምና በል እባክህ። አባቴ ምን ሆኗል በለው። እንደ ሞት ይሆናል ሐዘን ይሆናል ብሎ ስጠባበቁ፣ አዎ የሰማ ሁሉ ሰው ሰምተው ጸጥ ብሎ ቀኑን ስጠባበቅበት በነበረው ጊዜ፣ ሃሌሉያ፣ እግዚአብሔር መጣና እንደዚህ አለው። ምዕራፍ 9 ላይ የንጉሥ ትእዛዝና አዋጅ በሚፈጸምበት ቀን ይልና የጠላቶች ሊሰለጥኑባቸው በነበረው ቀን፣ ሃሌሉያ፣ አይሁድ በጠላቶቻቸው ላይ ይሰለጥኑ ዘንድ ነገር ድገምና በላ። ምን ሆነ? ምን ሆኗል? ምን ሆነ? ነገር ተገለበጠ። ነገሩ ተገለበጠ። የሞት አዋጅ ተገለበጠ። ይህ ምክር ባንተ ላይ ዘረመና። አጨብጭብ። ካጨበጨብኩ በደንብ አድርገህ ሽርቻሮ አታርግ። በደንብ አድርገህ አጨብጭብ ለኢየሱስ። ሃሌሉያ። እግዚአብሔር ነገሩን ገልብጦ ቁጭ። ይሞታል የተባለው ሰው በሕይወት መኖር፣ ያ ይገላል ያለው በተራው ደግሞ መሞት፣ በቆፈረ ጉድጓድ መግባት፣ ባዘጋጀው ግን መሰቀል፣ ለሱና ለቤቱ ሐዘን፣ ለመርዶክዮስና ለሕዝቡ በረከትና ሰላም ብልጽግና መጣ። ረበን በሕይወታችሁ ላይ አጋንንት ያወጀው፣ ሰው ያወጀው፣ ማንኛውም ሰው ያወጀው በኢየሱስ ስም ተገልብጧል። ትሰማላችሁ፣ ይኸውላችሁ ትሰማላችሁ። ነውጥ ውስጥ ያላችሁ ሰዎች ጌታ ነገሩን ገልብጦታል። ነገር ተገልብጦ ትሰማላችሁ። ነገር ተቀይሮ ትሰማላችሁ። ታሪክ ተገልብጦ ትሰማላችሁ። አዲስ ነገር ሲሆን ትሰማላችሁ። እግዚአብሔር ነገሩ ገልብጦታል። ይህ ምክር አይጸናምና አይሆንም፣ አይሆንም ብለህ ይህ ምክር አይጸናምና፣ ይህ ምክር አይጸናምና። ሃሌሉያ። የሚገርመው ይሁዳን ለመውጋት ወጡ፣ ድል ሊያረጓት ወይም ሊያሸንፏት አልቻሉም። አንተን አንቺን ሊወጋሽ ሊወጋ ይወጣል፣ ነገር ግን ሊያሸንፍ አይችልም። መውጣት እኮ ይወጣል እኮ። መጽሐፍ ስናገር በአንድ መንገድ ነው የተባለው አይደል? በአንድ መንገድ ይመጣሉ፣ በሰባት መንገድ ግን ተበታትነው ይሄዳሉ። ወና ሰው ገፋር በአንድ መንገድ እንኳን ቢመጣ ብለው አባቴ በሰባት መንገድ ይበትናቸዋል በለው፣ በል ይበትናቸዋል በለው፣ ተበተነ በለው፣ በአንድ መንገድ የመጣ በለው፣ በሰባት መንገድ ተበታትኖ ይሄዳል በለው።
አንድ መጥቶ በሰባት መሄድ። አሜን። ተማምሎ ሲወጡ በሰባት ይሸኛል። አሜን። ይሸኛቸዋል። እያንዳንዱ እግር አውጪኝ ብሎ ደግሞ ይሸሻል። የኔ አባት ቋንቋቸውን ደበላለቀው። ሃሌሉያ፣ ደበላለቀው። እያንዳንዱ በራሱ ራሱ ነፍስ አውጪ ይልና እግር አውጪ ይልና በእያንዳንዱ ራሱ አንዱ በዛ፣ አንዱ በዚህ፣ አንዱ በሌላ ተበታትነው ይሄዳሉ። የተማማለባችሁ ተበታትነው ይሄዳሉ። አሜን፣ ይሄዳል። የኔ አባት እንደዚህ ነው የሚያደርገው። ለዳዊት ቤት ሶርያና ኤፍሬም ተባብሯል የሚል ወሬ ተነገረው። ይተባበራ፣ ምን ችግር አለው? ሶርያና ኤፍሬም እኮ ተመሳጥረዋል፣ ተባብረዋል፣ አንተን ሊገል ነው ስል ምን ችግር አለው? ጎን ያለ ሰው ተባብሮ የወጣውን አባቴ አንድ ባንድ ይሸኛቸዋል ብለው በሰባት መንገድ ይሸኛቸዋል። ተባበረ። የተባበረውን፣ ሃሌሉያ፣ የተባበረውን፣ ያደመውን፣ የመከረውን፣ የተመካከረውን የኔ አባት በአንተ በዚህ ጋር ይለዋል። አሜን አሜን። የተባበረውን፣ ሃሌሉያ፣ በአንተ ላይ ተባብሮ የወጣበት ጌታ ይበትነዋል። ተባብሯል የሚል ወሬ ተነገረ። አዎ፣ ለመምታት ለመግደል ተባብሯል የሚል ወሬ ስነገረው እግዚአብሔር ግን እብላችሁ ከዛ ተባብሯል የሚል በደረሰ ጊዜ የዱር ዛፍ በነፋስ እንደምትናወጥ የአካዝና የሕዝቡ ልብ እንዲሁ ምን ሆነናል? ተናወጠ። በጣም የዱር ዛፍ በነፋስ እንደምትናወጥ ወደ ቀኝ ወደ ግራ እንደሚል የአካዝና የሕዝቡ ልብ ተናወጠ ይላል። ግድላችሁ ልባችሁ ብናወጥ ያንተ አባት ይመጣልና ጸጥ ያደርገዋል። አሜን አሜን አሜን። እግዚአብሔር እንደዚህ ያለው አካዝን፣ እግዚአብሔርም ኢሳያስን አለው፣ አንተና ልጅ አካዝን ለመገናኘት ወደ ልብስ አጣቢው እርሻ ወዳለው መንገድ ውጡ አላቸው። ውጡ አገኘው። ይሄ ሰው ተሸበረ። ይሄ ሰው ሽብር ውስጥ ነው ያለው፣ ሀዘን ውስጥ ነው ያለው። አገኘውና ንገረው፣ እንዲህ በለው አለው። ሃሌሉያ፣ እንዲህ በለው፣ እንዲህ ብሏልና ወደ ይሁዳ እንውጣው፣ እንውጣ፣ ከዛስ እንስበረው፣ የጣሜን ልጅ በቦታ እናነግስበት ብሎ ክፋት ስለመከረብህ ጌታ እግዚአብሔር እንዲህ ይላል። ክፋት ለመከረብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና አይሆንም። ሃሌሉያ። ተመካክሯልና ይህ ምክር አይጸናምና አይሆንም። ተመካክሮ ወጥቷል፣ ነገር ግን አይጸናምና አይሆንም። በኢየሱስ ስም በአንተና በሕይወት ላይ ጠላት የመከረበት ምክር አፈረሰው፣ ተገለበጠ፣ ፈረሰ። ቁሙና እንጸልይ። ኢየሱስ ያድናል። ሃሌሉያ። ቁሙና እንጸልይ። ጌታ ስሙ ይባረክ። ላሳጥረው፣ ጊዜውም ሰዓቱም ስለማይበቃን ብዙ ነገር ለማውራት አንድ 10 ደቂቃ አለን። ጌታ ይባረክ። እንጸልይላችኋለሁ። ኢየሱስ ይባረክ። እንደዚህ አስቡ። በእውነት በእውነት እንደዚህ አስቡ። አባታችሁ እግዚአብሔር ከጠላት በላይ፣ ከሞት በላይ፣ ከሰው ምክር በላይ፣ ሃሌሉያ፣ ከሰይጣን ምክር በላይ፣ ከጅን ምክር በላይ፣ ከጠንቋይ ምክር በላይ፣ ከአስጠንቋይ ምክር በላይ፣ በኢየሱስም በላይ ነውና የእግዚአብሔር ምክር ስማ እንዲህ ይላል፣ ይህ ምክር አይጸናምና አይሆንም። እችን ብቻ ነው፣ ለብዙ ሰው አልጸልይም። አጭር ደቂቃ ነው የምጸልይላችሁ። ሰሞኑን ጌታ ደግሞ ስለሚባርከን ሃሌሉያ። ይህ ምክር አይጸናምና አይሆንም። ጠላት ሊወጋ፣ ጠላት ሊመታ፣ ሊገል ለወጣው ሰው እንደዚህ የሚል ቃል አለኝ። ሃሌሉያ። ይህ ምክር አይጸናምና አይሆንም፣ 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 አይሆንም። የሞት ምክር፣ የሐዘን ምክር፣ የጭንቀት ምክር፣ የጭንገፋ ምክር፣ የጅን ምክር፣ የሞት ምክር ካንተ ላይ፣ ከጤናዬ ላይ፣ ከነገሬ ላይ፣ ከቤት ላይ በጌታ በኢየሱስ ስም ፈረሰ። አጨብጭብ፣ ለጌታ ክብር ስጠው። ኢየሱስ ያድናል። ራባሻ ኮማሲያ። አንድ ጸሎት ጸልያለሁ። ኢየሱስ ያድናል። የትኛውም ምክር ጠላት የመከረባችሁ፣ በዚህ እንደዚህ አደርግብሃለሁ፣ እንደዚህ ትሆናለህ ላላችሁ ሁሉ እኔ ጸልያለሁ። ዛሬ ምሽት እንዲህ ነው። ይህ ምክር አይጸናም። የሞትን ዜና የሰማችሁ ይህ ምክር አይጸናም። የበሽታን ምክር የሰማችሁ ይህ ምክር አይጸናም። የሐዘን ድምፅ የሰማችሁ ይህ ምክር አይጸናም። ግራ መጋባትን የሰማችሁ ይህ ምክር አይጸናም። ከዛሬ ጀምሮ በኢየሱስ ስም ካንተ ላይ፣ ከጤናዬ ላይ፣ ከቤት ላይ፣ ከነገሬ ላይ በኢየሱስ ስም ይህ ምክር በአምላኬ በእግዚአብሔር ኃይል ፈረሰ።
አይሆንም፣ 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 አይሆንም።